ዛሬ ደግሞ በሌላ ጥያቄ በሌላ ቪዲዮ ተገኝተናልና በጠየቃችሁ ጥያቄ መሰረት ዛሬ ሁለት ጥያቄዎች አሉ። እነዚህም አንደኛ የትራንስፖርት አበልና የመጓጓዣ ወጪ ታክስ እንዴት ይሰራል የሚለውን አንደኛ እናያለን። ሁለተኛ ደግሞ የውሎ አበል፣ በሀገር ውስጥ ለሚደረጉ ጉዞዎች የሚከፈል የውሎ አበል እንዴት ይከፈላል፣ ከታክስ ምን ያክል ሲሆን ነው ከታክስ ነፃ የሚሆነው የሚለው ነገር እናያለን። ምናልባት ከዚህ ጋር ተያይዞ ግብር ከፋዮቻችን ወይም ሌሎች ደንበኞቻችን ጊዜያችሁን፣ ጉልበታችሁንና ገንዘባችሁን ሳታባክኑ ባላችሁበት በስራ እረፍትም ይሁን በተለያየ ቦታ መከታተል ትችላላችሁ ከሚል አንጻር ነው ይሄን በተለያየ ጊዜ እየተዘጋጀን እያቀረብን ያለ ነው ማለት ነው። ስለዚህ የትራንስፖርት አበልና የመጓጓዣ ወጪ ከስንት ብር በላይ ሲሆን ነው ታክስ የማይከፈለው የሚለው ሲሆን እንዲህ ይላል። መመሪያ ቁጥር 1 2011 ላይ አንቀጽ 5 ንዑስ አንቀጽ 1 ላይ በስራ ባህሪ ምክንያት ከቦታ ወደ ቦታ ተዘዋውሮ የሚሰሩ ተቀጣሪ ሰራተኞች አሉ፣ በውሉ መሰረት ማለት ነው። ለነዚህ ከታክስ ነፃ የሚሆኑት ደሞዛቸው አንድ አራተኛ ነው ይላል። የደሞዛቸው አንድ አራተኛ፣ ነገር ግን የደሞዛቸው አንድ አራተኛ ከ2200 ብር በላይ የሚሆን ከሆነ ታክስ ይደረጋል ይላል። መጀመሪያ ላይ አንቀጽ 1 ላይ የደሞዛቸው አንድ አራተኛ ባልበለጠ መጠን ሲሆን ይልና የደሞዛቸው አንድ አራተኛ ከ2200 ብር በላይ ከሆነ ታክስ ይደረጋል ይላል። ይህን በጥንቃቄ መስራት ነው ያለብን። ይሄንን በምሳሌ ለማየት እንሞክራለን። ይህ ማለት ለምሳሌ አንድ ተቀጣሪ ሰራተኛ ደሞዙ 20 ሺህ ብር ቢሆን፣ ደሞዙ 20 ሺህ ብር ቢሆን የዚህ ይሄ ደሞዝ ነው እንበልና፣ ይሄ ደሞዝ ነው እንበልና የዚህ አንድ አራተኛ ስንት ነው ብሎ ነው ማለት ያለብን። የዚህ አንድ አራተኛ የዚህ 20 ሺህ ሲባዛ በአንድ አራተኛ ስንት ይሆናል? 5000 አካባቢ ነው የሚሆነው። ይሄ እንግዲህ ከ2200 በላይ ነው። ስለዚህ እንዴት እናደርጋለን? ከ5000 ሲቀነስ 2200 እናደርጋለን። Is equal to 2800 ብር። ይሄ ብር ታክስ ይደረጋል ማለት ነው። ምክንያቱም እስከ 2200 ነው። አንድ አራተኛው፣ የደሞዙ አንድ አራተኛ 2200 ብር በላይ የሚሆን ከሆነ ታክስ ይደረጋል ስለሚል፣ ስለዚህ 5000 ከ2200 በላይ ስለሆነ ከ5000 ሲቀነስ 2200 2800 ብር ታክስ ይደረጋል ማለት ነው። ሌላው ይሄ አንደኛ ምሳሌ ነው። አንደኛ ምሳሌ ነው። ሁለተኛ ምሳሌ ላይ ደሞዙ ደግሞ 10,000 ብር ቢሆን፣ ይሄ ደሞዝ ነው እንበልና ደሞዙ 10,000 ብር ቢሆን፣ 10,000 ብር ቢሆን የዚህ አንድ አራተኛ ስንት ነው እንሰራለን? 10,000 ሲባዛ አንድ አራተኛ is equal to 2500 ብር ነው። ስለዚህ አሁንም ይሄ ብር ከ2200 ብር በላይ ነው። ምክንያቱም እስከ 2200 ነው ታክስ ይደረጋል የምለው። ስለዚህ አሁንም 2500 ሲቀነስ 2200 እናደርጋለን፣ እኩል ይሆናል 300 ብር። እቺ ታክስ ትደረጋለች ማለት ነው። ሌላ ሶስተኛ ምሳሌ እንያና ሶስተኛ ምሳሌ ደሞዙ 5000 ብር ቢሆንስ? 5000 ብር ቢሆን ደሞዙ የዚህ 5000 ሲባዛ አንድ አራተኛ እኩል ይሆናል 1200 ብር ነው። ስለዚህ እስከ 2200 ስለሚል ይሄኛው ምን ይሆናል? ከታክስ ነፃ ነው ማለት ነው። ስለዚህ በዚህ አካሄድ ነው አጠቃላይ የትራንስፖርት እና የመጓጓዣ ወጪ መስራት ያለብን የሚል ነገር ነው ያለን። ይህን ከተረዳችሁ በመቀጠል ንዑስ አንቀጽ 3 አካባቢ ያለው አንድ እንትን አለ። እሱም ደግሞ እንግዲህ በስራ ውሉ መሰረት አንድ ሰራተኛ ከቤት ወደ ስራ፣ ከስራ ወደ ቤት የሚከፈል የመጓጓዣ ወይም የነዳጅ አበል ተብሎ የሚከፈል ክፍያ አለ። ይሄ ምን ይላል?
አንድ ተቀጣሪ ከመኖሪያ ቤት ወደ ስራ እንዲሁም ከስራ ወደ መኖሪያ ቤት የሚጓጓዝ የመስሪያ ቤቱ የትራንስፖርት ሰርቪስ ቢቀርብም ባይቀርብም ይላል። ለዚህ አይነቱ ትራንስፖርት አበል ከገቢ ግብር ነፃ የሚደረገው ከ600 ብር ባልበለጠ ነው ይላል። እንግዲህ 600 ብር ነው፣ እስከ 600 ብር ነፃ ይላል። ምናልባት በስራ ውሉ መሰረት ድርጅቱ 800 ብር ቢከፍል፣ ይህን 800 ብር ቢከፍል እስከ 600 ነው ነፃ የሆነው። ስለዚህ ምን እናደርጋለን? 800 ሲቀነስ 600 is equals to 200 ብር። እቺ ብር ምን ትደረጋለች? ታክስ ትደረጋለች ማለት ነው። ይሄንን ማወቅ አለብን። ከስራ ወደ ቤት፣ ከቤት ወደ ስራ የሚከፈል አበል አለ፣ የትራንስፖርት አበል ተብሎ የሚከፈል አለ። ነፃ የሚደረገው እስከ 600 ብር ነው። ምናልባት ለምሳሌ 800 ብር የሚከፈል፣ በውሉ መሰረት 800 ብር የሚከፈል ከሆነ እስከ 600 ስለሚል ከ800 ሲቀነስ 600 200 ብር ታክስ ይደረጋል ማለት ነው። አሁን ቀጥለን ደግሞ የምናየው የውሎ አበል የሚል ይሆናል። በሀገር ውስጥ ለሚደረጉ ጉዞዎች የሚከፈል ውሎ አበል የሚለው እናያለን። ውሎ አበል እንግዲህ ሲከፈል አንድ ሰራተኛ ከሚሰራበት ቦታ 25 ኪሎ ሜትር ርቆ ሲሄድ የሚከፈል አበል ነው። ይህም ቁርስ፣ ምሳ፣ እራትና የአልጋ ተብሎ የሚከፈል አበል ነው። ይሄን አንቀጽ 6 ንዑስ አንቀጽ 1 ሀሌቶ ሀ ላይ እንዲህ ይላል። አንድ ተቀጣሪ የሚከፈለው የቀን ውሎ አበል ከገቢ ግብር ነፃ የሚደረገው ከ500 ብር፣ 500 ብር ይልና ወይም የደሞዙ 4% ከነዚህ ከሁለቱ ከፍተኛ ባልበለጠ ነው ያል፣ ወይም 500 ብር ወይም የደሞዙ 4% ከዚህ ከሁለቱ ባልበለጠ ውስጥ ነው ይላል። ስለዚህ ከዚህ ጋር ተያይዞ አንድ ምሳሌ ለማየት እንሞክራለን። ለምሳሌ አንድ ሰራተኛ፣ ተቀጣሪ ሰራተኛ ማለት ነው፣ ደሞዙ 20 ሺህ ብር ቢሆን፣ 20 ሺህ ብር ቢሆን ይሄ ደሞዙ እንበልና የዚህ 4% ከዚህ ይበልጣል ወይ የሚለው እናያለን። ይሄን ለማግኘት 20 ሺህ ሲባዛ 4% is equals to ስንት ይመጣል? 800 ብር ይመጣል። 800 ብር ይመጣል። ስለዚህ ከ500 ወይም የደሞዙ 4% ከሁለቱ ከፍተኛ ባልበለጠ ስለሚል፣ ስለዚህ ይሄው ደሞዙ 20 ሺህ በመሆኑ 800 አካባቢ ሆኗል። 800 ስለሆነ ከ500 ስለሚበልጥ ከሁለቱ ከፍተኛ የበለጠው እስከዚህ ያለው ነፃ ይሆናል ማለት ነው። ሌላ ሁለተኛ ምሳሌ ስናይ ደሞዙ 10 ሺህ ብር ቢሆን፣ ደሞዙ 10 ሺህ ብር ቢሆን 10 ሺህ ሲባዛ 4% ይሄ ስንት ይሆናል? 400 ብር ነው የሚመጣው። ስለዚህ 500 እና ከ400 500 ስለሚበልጥ ከሁለቱ ከፍተኛ ባልበለጠ ስለሚል ይሄ ሳይሆን መያዝ የምንችለው ይሄኛው ነው ማለት ነው። ስለዚህ በዚህ ልክ ነው አበል የምሰራው። ሌላው ምናልባት ይሄ ሰራተኛ የአልጋ ደረሰኝ የሚያቀርብ ከሆነ ይላል። የአልጋ ደረሰኝ የሚያቀርብ ከሆነ፣ የአልጋ ደረሰኝ የሚያቀርብ ከሆነ፣ ይዞ መጣ ከሆነ፣ የአልጋ ደረሰኝ የሚያቀርብ ከሆነ ምን ይሆናል ማለት ነው? 300 ብር ወይም 2.5% እዚህ አካባቢ ነው የሚያርፈው። የአልጋ ደረሰኝ የሚያቀርብ ከሆነ 300 ብር ወይም የደሞዙ 2.5% ከዚህ ከሁለቱ ባልበለጠ፣ ከፍተኛ ባልበለጠ ውስጥ ነው የሚያርፈው። እስከ 300 ብር ወይም ደሞዙ 2.5% እስከዚያ ድረስ ያለው ከግብር ነፃ ይሆናል ነው እያለ ያለው ማለት ነው። ንዑስ አንቀጽ 1 ሐመር ማለት ሌላ ነው ይሄን እንደዚህ ያለ ያለው። ሌላው ደግሞ ለየት የሚያደርገው ለስራ አስኪያጅ ወይ ለምክትል ስራ አስኪያጅ የሚከፈል አበል አለ። እሱ ሐመሩ ሐ ነው ያለው። ለስራ አስኪያጅ ይልና ለስራ አስኪያጅ ወይም ለምክትል ስራ አስኪያጅ ለነሱ እስከ 1000 ብር፣ 1000 ብር ወይም የደሞዙ 5% ወይም ይልና የደሞዙ 5 5% ድረስ ከገቢ ግብር ነፃ ይሆናል ይላል። ቅድም የሰራተኛ ሲሆን፣ ተቀጣሪ ሰራተኛ ሲሆን የደሞዙ 4% ወይም 500 ብር እስከዛ ያለው ከገቢ ግብር ነፃ ሲሆን፣ ለስራ አስኪያጅ ወይም ለምክትል ስራ አስኪያጅ ይልና ለድርጅቱ ስራ አስኪያጅ ወይም ለምክትል ስራ አስኪያጅ እስከ 1000 ብር ወይም የደሞዙ 5% ድረስ ያለው ከገቢ ግብር ነፃ ነው ይላል። ይሄን ደግሞ በምሳሌ ማለት እንሞክራለን። ምሳሌ እና አንደኛ ለምሳሌ ደሞዙ 40 ሺህ ብር ቢሆን፣ 40 ሺህ ደሞዝተኛ ነው እንበል ስራ አስኪያጁ፣ ይሄ ደሞዝ ነው። የዚህ 40 ሺህ ሲባዛ 5%፣ የዚህ 40 ሺህ ሲባዛ እስከ 5% ነፃ ስለሚል የዚህ 5% ስናደርግ 2000 አካባቢ ነው የሚመጣው። 2000 አካባቢ ነው የሚመጣው። ስለዚህ 1000 ብር ወይም ደሞዙ 5% ስለሚል ሁለቱ ከፍተኛ ባልበለጠ ነው የሚለው። አሁን የደሞዙ 5% ደሞዙ 40 ብር ሲሆን የዚህ 40 ሺህ ሲባዛ 5% ስናደርግ 2000 ብር ነው የሚመጣው። ስለዚህ እስከ 2000 ብር ያለው ከገቢ ግብር ነፃ ይሆናል ነው ያለው አዋጁ። ሌላው ሁለተኛ ምሳሌ አሁንም ደሞዙ 15 ሺህ እናድርገውና 15 ሺህ ደሞዝ ቢከፈልለት፣ ሁለተኛ ምሳሌ ማለት ነው። ሁለተኛ ምሳሌው 15 ሺህ ብር ደሞዝ ቢከፈልለት 15 ሺህ ሲባዛ 5% ስናደርግ 750 ብር አካባቢ ነው የሚመጣው። ስለዚህ ከ750 1000 ብር ስለሚበልጥ ይሄኛው ተይዞ እስከ 1000 ብር ድረስ ያለው ነፃ ይሆናል ማለት ነው። ስለዚህ ከዚህ ጋር ተያይዞ ቅድም እንደ ሰራተኛው ይሄ ስራ አስኪያጅ የአልጋ ደረሰኝ ይዞ የሚመጣ እስከ ስንት ነው ነፃ መሆን የሚችለው የሚለውን እናያለን። የአልጋ ደረሰኝ ይዞ የሚቀርብ ከሆነ እስከ 600 ብር ወይም የደሞዙ 3% እስከ አልጋ ይዞ አልጋ ደረሰኝ የሚያመጣ ከሆነ፣ አልጋ ደረሰኝ የሚያቀርብ ከሆነ 600 ብር ወይም የደሞዙ 3% ድረስ ምን ይሆናል? ነፃ ይሆናል ይላል። ስለዚህ አጠቃላይ እስካሁን ያየነውን ጠቅለል አድርገን በአንድ ምሳሌ ለማየት እንሞክራለን። ሁሉንም ጠቅለል አድርገን በአንድ ምሳሌ ለማየት እንሞክራለን። ለምሳሌ አንድ ስራ አስኪያጅ አለ እንበል፣ X የሚባል XYZ የሚባል company ውስጥ ስራ አስኪያጅ አለ እንበል። ስራ አስኪያጅ አለ እንበልና የዚያ ስራ አስኪያጅ ደሞዝ እንያዝ። ደሞዝ 30 ሺህ ብር፣ 30 ሺህ ብር ነው ደሞዙ። የቤት አበል ይከፈላል እንበል። እንግዲህ እነዚህ የሚከፈላቸው ክፍያዎች በውል መሰረት ነው። የቤት አበል 2000 ብር ይከፈላል እንበል። ሌላው ከስራ ወደ ቤት፣ ከቤት ወደ ስራ፣ ከቤት ወደ ስራ 1000 ብር ይከፈላል እንበለው። 1000 ብር ይከፈላል። የትራንስፖርትና መጓጓዣ አበል 7500 ይከፈላል እንበለው። 7500 ይከፈላል እንበለው። ይሄ ሰራተኛ፣ ይሄ ስራ አስኪያጅ ማለት ነው፣ በዚህ ወር ውስጥ ለ20 ቀን መስክ ስራ ወጥቷል እንበል። ይሄ ሰራተኛ በአንድ ወር ውስጥ ያገኘው ገቢ ነው። ይሄን እንዴት ግብር እናሰላለን የሚለውን ጠቅለል አድርገን ቅድም ያየነው አጠቃላይ ምሳሌዎቹን አሁን ጠቅለል አድርገን ለማየት ስለፈለግን ነው። ይሄ ከሆነ ምናልባት ቀድመን ማለት ያለብን ደሞዙ 30 ሺህ ብር ነው። የቤት አበል 2000 ብር ነው። ከስራ ወደ ቤት፣ ከቤት ወደ ስራ 1000 ብር ነው። ስለዚህ 1000 ቅድም በመምህራን ላይ እያየ ነው እስከ 600 ብር ነው ነፃ መሆን የሚችለው። ስለዚህ 1000 ሲቀነስ 600፣ 1000 ሲቀነስ 600 is equals to 400 ብር ታክስ ይደረጋል ማለት ነው። የትራንስፖርትና መጓጓዣ አበል ደግሞ 7500 ነው። እስከ ቅድም መምህራን ላይ እንዳየነው እስከ 2200 ነው ነፃ መሆን የሚችለው ብሎ ስለምን 7500 ሲቀነስ 2200 እኩል ይሆናል 5300 ብር ታክስ ይደረጋል ማለት ነው። ሌላው ለ20 ቀን መስክ ስራ ወጥቷል ይላል። ለ20 ቀን መስክ ስራ ወጥቷል ይላል። ይሄን ማየት ያለብን ደግሞ ለምሳሌ ስራ አስኪያጅ ደሞዙ 5% ወይም እስከ 1000 ብር ነው ከአበል ገቢ ግብር ነፃ መሆን የሚችለው ነው እያለ ያለው። ስለዚህ እሱ ሰርተን ማግኘት አለብን ማለት ነው። ይህ ሰራተኛ ደሞዙ 30 ሺህ ከሆነ 30 ሺህ ሲባዛ 5% ስናደርግ 1500 ብር አካባቢ ነው የሚመጣው። ስለዚህ ይሄን ነው መስራት የምንችለው ማለት ነው። እንግዲህ ይሄን ካገኘን ስራው ቀለል ይላል። አንደኛ የተጠየቀው ጥያቄ ታክስ፣ አንደኛ ታክስ የሚከፈልባቸው ይላል። ሁለተኛ ጥያቄ ታክስ የማይከፈልባቸው ይላል። ሶስተኛ ታክስ ስንት ይሆናል የሚለው እናያለን። አራተኛ አበልስ፣ አበል ስንት ይሆናል የሚለው እናያለን። አምስተኛ ደግሞ ከታክስ በኋላ ቀሪው ገቢ ስንት ይሆናል የሚለው እነዚህን ለማየት እንሞክራለን እያንዳንዱ ማለት ነው። ስለዚህ ቅድም እንደተባለው ቦታ ስለማይበቃ ነው ያጠፋው የስራ ያለሁት። ቅድም እንደተባለው ታክስ የሚከፈልባቸው እነማን ናቸው የሚለው ነው የምናየው። ቅድም ሰርተን አግኝተናል። ደሞዙ taxable ነው፣ አዎ እሱ ይከፈላል። 30 ሺህ ሲደመር ሁለተኛ 2000 ብር የቤት አበል አለው ሲደመር 5300። 5300 ማለት ቅድም ሰርተን የትራንስፖርት አበል፣ የትራንስፖርት እና የመጓጓዣ የትራንስፖርት አበልና የመጓጓዣ ወጪ የምለው ነው። 5300 ቀንሰን ያገኘ ነው። ሲደመር ደግሞ ከቤት ወደ ስራ፣ ከስራ ወደ ቤት 400 ብር አለ ቅድም ቀንሰን ያገኘው። ይሄ እነዚህ አጠቃላይ ምንድን ናቸው ማለት ነው? Taxable ናቸው። እነዚህ ስንደምር አጠቃላይ ስንት ይመጣል? 37,700 ብር አካባቢ ይመጣል ማለት ነው። ይሄ ታክስ የሚከፈልባቸው ናቸው። ሌላው ታክስ የማይከፈልባቸው የሚለው ይሄ የአንደኛ ነው። ሁለተኛ ታክስ የማይከፈልባቸው ብሎ የጠየቀው ቅድም ያየነው ማለት ነው። 2200 ሲደመር 600 እኩል ይሆናል 2800 ብር ታክስ አይከፈልበትም ይላል። ሌላ ደግሞ ታክስ ስንት ይሆናል ማለት ነው? ታክስ የሚከፈልባቸው ነው እንግዲህ የምንሰራው። ሶስተኛው 37,700 ሲባዛ 35% ሲቀነስ 1500። ይሄ ማለት ያው 35% ማለት ምጣኔው ነው። ያው ይሄን እናውቃለን። ይሄ ስንት ይመጣል? አጠቃላይ 11,695 ብር አካባቢ ይመጣል። ይቺ ምንድናት? ታክስ የሚከፈልበት ነው ማለት ነው። ሌላው አበል ስንት ይሆናል ይላል። አበል ቅድም ሰርተን አግኝተናል። ያገኘው ስንት ነው? 1500 ብር ነው። ይሄ ሰውዬ ለመስክ የወጣው ስንት ነው? 20 ቀን ነው። ሲባዛ በ20 ቀን ስናደርግ 30,000 አካባቢ ይመጣል። ይሄ መስክ ወጥቶ ያገኘበት ነው ማለት ነው። ይሄ ሲሆን መጨረሻ ላይ ከታክስ በኋላ ቀሪ ወይም ገቢው ስንት ነው የሚለው እናያለን ማለት ነው። አምስተኛ ጥያቄ። ስለዚህ አጠቃላይ እናደርጋለን እንደምራለን ማለት ነው።
37,700 ሲደመር ይሄ 2800 ሲደመር 30,000 is equals to ወደ 70,000 ይሄን ስንደምር ማለት ነው 500 አካባቢ ይመጣል። ስለዚህ 70,500 ሲቀነስ 11,000፣ እችኛው ማለት ታክስ የተደረገችው 11,695 እኩል ይሆናል 58,805 ብር። 58,805 ብር ከታክስ በኋላ ቀሪ ይሆናል የሚል ነው። ምናልባት ይሄን 58,500 58,805 ብር ጡረታ አላካትትም። ጡረታ ምናልባት ራሱ የቻለ ምጣኔ ያለው እሱ በሌላ ነው የምሰራው። አሁን እኔ እየሰራው ያለሁት ታክስ ነው። ስለዚህ ይሄን ስንቀንስ ይሄ ሰውዬ 58,805 ብር አጠቃላይ ገቢ ያገኛል የሚል ነገር ነው። በስተመጨረሻ ምናልባት ደንበኞቻችን ይህን ስራ ከወደዳችሁ like፣ ጥያቄ ካላችሁ ደግሞ comment፣ እንደገና ደግሞ በጣም ከወደዳችሁ share በማድረግ ሌሎቹ እንዲጠቀሙ አድርጉት። ጊዜያችሁን፣ ገንዘባችሁንና ጉልበታችሁን እንዲጠቀሙ ከሚል አንጻር ነው። በቤታችሁ ሆናችሁ በረፍት ሰዓታችሁ ከስራ ስትመለሱ ቤት ቁጭ ብላችሁ ማየት ትችላላችሁ። ስለዚህ ጥያቄ ካላችሁ በ comment ም በተለያየ ጥያቄም በመጠየቅ ተጠቃሚ እንድትሆኑ የሚል ነው። በጣም አመሰግናለሁ።